የኢትዮጵያ ብሔራዊ ቡድን በቀጣይ ላለበት የአፍሪካ ዋንጫ የማጣሪያ ጨዋታ ዝግጅት ማድረግ ከጀመረ አንድ ሳምንት ተቆጥሯል። በአዳማ ነው ዝግጅቱን እያደረገ የሚገኘው። በዚህ በዝግጅት ወቅቱ ላይ ትናንት የተመለከትነው፣ በዕለተ እሁድ አዳማ ላይ የተመለከትነው ነገር እጅግ የሚያስደንቅ ነው። የኢትዮጵያ ብሔራዊ ቡድን ከኢትዮጵያ መድን ጋር የአቋም መፈተሻ ጨዋታ አደረገ የሚለውን መረጃ ነው የምናገኘው። የዚህ የጨዋታ ወይም የአቋም መፈተሻው ውጤት በኢትዮጵያ ብሔራዊ ቡድን ትንሽ እየከበደኝ ነው አጠራሩ ራሱ። በኢትዮጵያ ብሔራዊ ቡድን 1-0 አሸናፊነት ተጠናቋል የተባለው የአቋም መፈተሻ ነው። ይህ እውነት የአቋም መፈተሻ ነው የሚለውን ስንመለከት ይሄ ትንሽ ይከብዳል። ምክንያቱም ሁለት ተጋጣሚ ቡድኖች በአንድ አሰልጣኝ የተመሩበት። እሺ፣ ዋናው ዓላማ የኢትዮጵያ ብሔራዊ ቡድን ዝግጅት እንዲያደርግ ነው፣ አቋሙን ለመመልከት ነው። የኢትዮጵያ ብሔራዊ ቡድን አሰልጣኝ ገብረ መድህን ኃይሌ የትኛውን ቡድን መርቶ ነው ጨዋታው የተደረገው የሚለው መነሳት አለበት። ምናልባት አሁን የክለብ ጨዋታ አለመኖሩ ብሔራዊ ቡድኑ መሩ ሊባል ይቻላል። ነገር ግን ክለቦችም በዚህ ሰዓት ዝግጅት እያደረጉ ይገኛሉ። ታዲያ ክለባቸውን ወይስ ብሔራዊ ቡድን ነው የመሩት? ይህ አንድ መነሳት ያለበት ጉዳይ ነው። ይህ ወደኋላ ስንመለስ የኢትዮጵያ ብሔራዊ ቡድን አሰልጣኝ ገብረ መድህን ኃይሌ ሲሾሙ ሁለት ስራ መስራት የለባቸውም፣ ይሄ ለቡድኑ ውጤት ጥሩ አይደለም ብለን ሀሳቦችንም አንስተን ነበረ። ያም ብቻ አይደለም፣ አሰልጣኝ ገብረ መድህን ኃይሌ መድንም ወራዊ ደሞዝ ይከፍላቸዋል፣ የኢትዮጵያ እግር ኳስ ፌዴሬሽንም ወራዊ ደሞዝ ይከፍላቸዋል። ለሀገር ታዲያ ታክስ የሚቆረጥባቸው በየትኛው ነው? በሁለቱም። ይሄ ይቻል እንደሆን እንግዲህ የህግ ባለሙያዎች ሀሳብ ይስጡበት። ነገር ግን በየትኛው ነው ግብር የሚቆረጠው፣ ታክስ የሚከፍሉት በክለቡ በብሔራዊ ቡድን የሚለው አንደኛው የሚያጠያይቅ ጉዳይ ነው። ሌላ ደግሞ የጥቅም ግጭት ሳያስነሳም ወይ? እንደ ኢትዮጵያ እግር ኳስ፣ እንደ ኢትዮጵያ ብሔራዊ ቡድን የኢትዮጵያ እግር ኳስ ከሀሜት የጸዳ አይደለም። የጥቅም ግጭት አያስነሳም ወይ ነው። ምክንያቱም አሰልጣኝ ገብረ መድህን ኃይሌ መድንን ይዘው ፕሪሚየር ሊግ በሚወዳደሩበት ወቅት ላይ እሳቸው ተቃራኒ ሆነው የሚገጥሟቸው ተጫዋቾች በምን ያህል ስነ ልቦና ነው የሚገጥሙት? ምክንያቱም የብሔራዊ ቡድኑ አሰልጣኝ ናቸው። ትንሽ ፈተን ካደረጋቸው ሰው ነው፣ መሳሳት ሊኖር ይችላል፣ ማቅለል ሊኖር ይችላል። ያም ብቻ አይደለም። ከኢትዮጵያ መድን ተጫዋች ለብሔራዊ ቡድን አለመመረጡስ በክለባቸው ላይ በሚያደርጉት ውድድር ላይ ተጫዋቾቹ አቅማቸውን አውጥቶ እንዲጠቀሙስ ያደርጋቸዋል? ይህም መመለስ ያለበት ጉዳይ ነው። ይህ ክፍተት ባለበት ሁኔታ ነው የኢትዮጵያ ብሔራዊ ቡድንም ውጤታማ አልነበረም አሰልጣኝ ገብረ መድህን ኃይሌ ባደረጓቸው ጨዋታዎች። አሁንስ በቀጣይ በሚደረገው የአፍሪካ ዋንጫ ማጣሪያ በዚህ አይነት መንገድ ነው ወይ መቀጠል ያለበት? የኢትዮጵያ ብሔራዊ ቡድን አንዱን መንገድ መያዝ የለበትም ወይ? ወይ ብሔራዊ ቡድኑ ወይ ክለቡን እንዲይዙ ማድረግ የለበትም ወይ? ፌዴሬሽኑ ወጥ በሆነ አሰልጣኝስ መሰልጠን የለበትም ወይ የሚለው እንደ ጥያቄ አሁንም እየተነሳ ያለ ጉዳይ ነው። እሱ ብቻ አይደለም። ያው ትናንት እኮ በጣም የሚገርም እኮ ነው። ሁለት ቡድኖች በአንድ አሰልጣኝ ተመሩ። እኛ ጭራሽ ሁለት ቦታ ስራ መስራታቸው ሲገርምን በአንድ ሜዳ ላይ ክለቡንም ብሔራዊ ቡድኑ አሰለጠኑ የሚለው ነገር ስንሰማ ትንሽ ለጆሮ የሚከብድ ነገር ነው። ታዲያ በየትኛው side ሆኖ ነው የሚገመግሙት፣ አቋማቸውን የሚያዩት? ያላቸውንስ ክፍተት ለማወቅ ምን ያህል ሚዛናዊ ሆኖ ነው ጨዋታውንስ የሚመለከቱት? ትንሽ ግራ የሚገባ ጉዳይ ነው። ምናልባት በምክትል አሰልጣኞቻቸው ቡድኑ እንዲመራ አድርገው እሳቸው ዳር ሆነው ቆመው አይተው እንዴት ይሆናል እንዴ? አሁን የክለቦች ዝግጅት ወቅት ነው፣ pre-season የምንለው። ብሔራዊ ቡድኑ ደግሞ ነሐሴ 29 እና ጳጉሜ ወር ላይ ጨዋታዎችን ያደርጋል። ስለዚህ ሁለቱም ዝግጅቶች ላይ ነው። ለየትኛው ነው የሚዘጋጁት እንዴ? ለየትኛውን ውስጥ ትክክለኛ የሆነው መፍትሄ ለማምጣት የሚጥሩት? ትንሽ የተጣረሰ በየትኛውም ዓለም እኔ ያልሰማሁት ነገር ነው እና እርምት ሊደረግበት ይገባል ነው ማለት የምወደው።